ደም መፋሰስ በቅጽበት ያበቃ ዘንድ ተኩስ እንዲቆምም በተቃዋሚ የተሰለፉት ወገኖች አፋጣኝ ምላሽ እየጠበቅን ነው።
ሰላም ጤና ይስጥልን። የተወደዳችሁ የኢትዮ ሜዳ ቤተሰቦች፣ የኢትዮ ሜዳ ልዩ ጉዳይ ዝግጅታችንን ይዘን ቀርበናል። በዛሬው የኢትዮ ሜዳ ልዩ ጉዳይ ዝግጅታችን በደርጉ መንግስት ከፍተኛ የስልጣን እርከን ላይ የነበሩት ሌፍትናንት ጀነራል አዲስ ተድላ የደርግ ስርዓተ መንግስት ማብቃትን ተከትሎ ኢህአዴግ ሀገሪቱን ሲቆጣጠር ከፍተኛ ባለስልጣን ከነበሩት ጓዶቻቸው ጋር በመሆን ለ30 ዓመታት በጣሊያን ኤምባሲ ውስጥ በጥገኝነት ቆይተው ከተለቀቁ በኋላ በገጠመኞች የታጀበ የሕይወት ጉዞ የሚል ርዕስ የሰጡትን መጽሐፍ ከትናንት ወዲያ በይፋ አስመርቀዋል። በ686 ገጾች ደርጀት ብሎ የተሰናዳው የሌፍትናንት ጀነራል አዲስ ተድላ መጽሐፍ በደርግ መንግስት አስተዳደር ሂደት ከአጀማመር እስከ ፍጻሜ ስለነበሩት ሁኔታዎች በዝርዝር ይተነትናል። ጀነራሉና ጓዶቻቸው በጣሊያን ኤምባሲ የነበራቸውን ቆይታም ያስቃኘናል። በኤምባሲ ውስጥ ሆነው ሕይወታቸው ማለፉ የተሰማው የአሟሟታቸው ሁኔታ አወዛጋቢ የነበረውና ኮሎኔል መንግስቱ ኃይለማርያም ከሀገር መውጣታቸውን ተከትሎ ኢትዮጵያን ለ7 ቀናት የመምራት ዕድል ያገኙት ሌፍትናንት ጀነራል ተስፋዬ ገብረ ኪዳን የመጨረሻዎቹን ሰዓታትም ይነግረናል። እኛም በልዩ ጉዳይ ሰዓታችን በገጠመኞች የታጀበ የሕይወት ጉዞ ከሚለው የሌፍትናንት ጀነራል አዲስ ተድላ መጽሐፍ የደርጉ መከላከያ ሚኒስትር በኋላም ለአንድ ሳምንት ብቻ የኢትዮጵያ መሪ የነበሩት ሰው ሌፍትናንት ጀነራል ተስፋዬ ገብረ ኪዳን አሟሟታቸውን የተመለከተውን ክፍል ከመጽሐፉ ላይ መዘን በግሩም ሁኔታ እናቀርብላችኋለን። ተከታተሉን። ውድ የኢትዮ ሜዳ ቤተሰቦች፣ ቻናላችንን subscribe በማድረግ መረጃው በቀላሉ ለሌሎች የሚደርስ ዘንድ የድርሻችሁን እንድትወጡ በአክብሮት እንጠይቃለን። የጀነራል ተስፋዬ ገብረ ኪዳን ህልፈተ ሕይወትና የአሟሟቱ ሁኔታ። ከጀነራል ተስፋዬ ገብረ ኪዳን ጋር የነበረኝ ትውውቅ። ከጀነራል ተስፋዬ ገብረ ኪዳን ጋር በመጀመሪያ የተዋወቅነው ከአብዮቱ በፊት በ1965 ዓመተ ምህረት ናዝሬት ከተማ እንደነበር ከአሁን በፊት ገልጫለሁ። በዚያን ወቅት እኔ ደብረ ዘይት አየር ኃይል ጣቢያ በነበረው በኤፍ 5 ስኳድሮን ውስጥ በሻምበልነት ማዕረግ በተዋጊ ፓይለትነት ሳገለግል፣ ጀነራል ተስፋዬ ደግሞ በናዝሬት ታንከኛ ክፍል በሻለቃ ማዕረግ በማገልገል ላይ ነበር። በ1966 ዓመተ ምህረት አብዮቱ በፈነዳበት ወቅት ሻለቃ ተስፋዬ የታንከኛ ክፍል ተወካይ፣ እኔ ደግሞ የአየር ኃይል ተወካይ በመሆን አራተኛ ክፍለ ጦር ተገናኘን። ቀደም ሲል እንደገለጽኩት እኔ ወደ አራተኛ ክፍለ ጦር በመጣሁበት ጊዜ ከምድር ጦር ሰዎች ጋር ዕውቅና ስላልነበረኝ ወደ ስብሰባ አዳራሹ በገባሁበት ጊዜ ሻለቃ ተስፋዬን በማግኘቴ ደስ እንዳለኝና አጠገቡ ሄጄ እንደተቀመጥኩ ጠቅሻለሁ። ከዚያም በደርግ ውስጥ ሁለታችንም በመከላከያ ኮሚቴ ስለተመደብን በጋራ መስራት ቀጠልን። በአብዮቱ ጊዜ ጀነራል ተስፋዬና እኔ በተለያዩ የኃላፊነት ቦታዎች ብንሰማራም ጓደኝነታችን እስከ መጨረሻው ድረስ ዘልቆ የደርግ መንግስት በወደቀበት ጊዜ ወደ ጣሊያን ኤምባሲ ልመጣ የቻልኩት በሱ ጥሪ ነበር። በጣሊያን ኤምባሲ መኖር ከጀመርን ጀምሮ በእኔና በጀነራል ተስፋዬ መካከል የነበረው ግንኙነት ለረጅም ጊዜ ደህና የነበረ ሲሆን በጀነራል ተስፋዬና በጓድ ብርሃኑ ባየህ መካከል የነበረው ግንኙነት ግን ደህና ነበር ማለት አይቻልም። በመጀመሪያዎቹ ጥቂት ዓመታት ሦስታችንም በገጠመን ሁኔታ ምክንያት ሕይወታችንን በጥሩ መንፈስና በጓዳዊ ስሜት ለመምራት ሞክረናል። ይሁንና በሁለቱ መካከል የነበረው ግንኙነት በጥርጣሬና በእርስ በእርስ ፉክክር የተሞላ ነበር። ይህ ጥርጣሬና አለመግባባት ቀድሞም በስልጣን ላይ በነበርንበት ጊዜ በመካከላቸው የነበረና የቆየ ነው።
በሁለቱ መሃል መሰረታዊ የአመለካከት ልዩነት በመኖሩ በሰራዊቱ ውስጥ የነበራቸው ግንኙነት የሻከረ ነበር። የቅራኔያቸው መነሻ ሁለቱ መኮንኖች ከተለያዩ የጦር ትምህርት ቤቶች መመረቃቸው ሲሆን፣ ከእነዚህ የጦር ትምህርት ቤቶች የተመረቁ መኮንኖች ቀድሞም ቢሆን በመካከላቸው ፉክክር ይታይ ነበር። ጀነራል ተስፋዬ የሆለታ ጦር ትምህርት ቤት ምሩቅ ሲሆን፣ ጓድ ብርሃኑ ደግሞ በኋላ የተቋቋመውና በአካዳሚ ትምህርታቸው ላቅ ያሉ ወጣቶች ተመልምለው ከሚሰለጥኑበት ከሐረር ጦር አካዳሚ የተመረቀ ነበር። በምድር ጦር መኮንኖች ውስጥ በሆለታና በሐረር አካዳሚ ምሩቃን መካከል ካለው ፉክክርና ልዩነት ሌላ የክብር ዘበኛና የጦር ሰራዊት መኮንኖች በሚል ሌላ ሶስተኛ ክፍፍልም ነበር። በምድር ጦር ሰራዊት መኮንኖች ውስጥ ከፍተኛውን ቁጥር የያዙት የሆለታ ምሩቃን ስለነበሩና ሊቀመንበር መንግስቱ ደግሞ የሆለታ ምሩቅ በመሆኑ በወቅቱ የፖለቲካ የበላይነቱን የያዘው ይኸው ክፍል ነበር ማለት ይቻላል። በጀነራል ተስፋዬና በጓድ ብርሃኑ መካከል የነበረው የሻከረ ግንኙነት መነሻው ይህ ልዩነት ነው ቢባልም፣ ከግል ባህሪ አኳያና ከአመለካከት አንጻር ሁለቱ በፍጹም የሚጣጣሙ ሰዎች አልነበሩም። ጀነራል ተስፋዬ በጠባዩ ተጫዋችና ሆይ ሆይ ማለትን የሚወድ፣ ነገሮችን አውቃለሁ የሚል፣ ብልጥ ነኝ ብሎ የሚያምን ሰው የነበረ ሲሆን፣ ብርሃኑ ደግሞ በራሱ የሚተማመን፣ ብዙ ያነበበና ካለው የትምህርት ደረጃም በሕግ የመጀመሪያ ዲግሪ ያለው፣ ነገሮችን በስፋት የመመልከት ችሎታ ያለው ሰው ነው። ስለሆነም በአመለካከት ልዩነት ምክንያት በየጊዜው ስለሚጋጩ እነሱን ለማስታረቅና በመካከላቸው ሰላም እንዲሰፍን ለማድረግ ብዙ ጥረት አደርግ ነበር። ጀነራል ተስፋዬ በባህሪው ቶሎ ወደ መደባደብና ዱላ ወደ መሰንዘር ስለሚያዘነብል ሁለቱ በሚጣሉበት ጊዜ ሁሉ በመሃል እየገባው የምገላግለው እኔ ነበርኩ። በሌላ በኩል ደግሞ ጀነራል ተስፋዬ በተፈጥሮ ሩህሩህ ሲሆን አልፎ አልፎ ስሜታዊነት የሚንጸባረቅበት ሰው ነበር። በአንድ ወቅት ገና ዘመድ ገብቶ እንዲጠይቀን ከመፈቀዱ በፊት አንድ ልጁ ከካናዳ መጥቶ ሊያየው ባለመቻሉ በጣም ተናዶ የእኔ መኖር ምን ዋጋ አለው እያለ ሲበሳጭና እኔና ብርሃኑ እርሱን በብዙ ጥረት ለማረጋጋት የሞከርንበትን ቀን አልረሳውም። የጀነራል ተስፋዬ ገብረ ኪዳንና የኮሎኔል ብርሃኑ ባየህ የሻከረ ግንኙነት። ይህ በዚህ እንዳለ በሁለቱ መካከል የነበረው ግንኙነት የበለጠ እየሻከረ የሄደው በሁለት ምክንያቶች ነበር። ይሄውም አንደኛው በጋራ በጻፍነው መጽሐፍ ምክንያት ክርክር የተነሳ ሲሆን፣ ሁለተኛው ደግሞ ከቤተሰብ ጉብኝት ጋር በተያያዘ የተፈጠረ አለመግባባት ነው። በእነዚህ ምክንያቶች የተነሳ እኔም ከጀነራል ተስፋዬ ጋር የነበረኝ ጥሩ ግንኙነት ወደ መጨረሻ ላይ እየሻከረ ሄዶ ነበር። በመጀመሪያ የጋራ መጽሐፋችንን በሚመለከት ረቂቁ እንደተጠናቀቀ ፎቶኮፒ እንዲደረግ ተስማምተን በእኔ በኩል ተልኮ ከተደረገ በኋላ ኦሪጂናሉ ተመልሶ ነበር። ከዚያም በአንድ ወቅት ጀነራል ተስፋዬ ተነሳና የዚህ መጽሐፍ ኮፒ በግሌ እንዲኖረኝ እፈልጋለሁ፣ እናንተ ሁለታችሁ ምን እያደረጋችሁ እንደሆነ አላውቅም አለን። በወቅቱ እኔም በአባባሉ አዝኜ በእኛ ይህን አይነት ጥርጣሬ ካለ ፎቶኮፒ ልታስነሳ ትችላለህ በማለት መልስ ሰጠሁት። ከዚህ ላይ ልጠቅስ የምፈልገው ሁላችንም የተስማማንበትና ለማክበርም ቃል የገባነው ወደፊት አንድ አመቺ ጊዜ እስኪፈጠር ድረስ መጽሐፉ ለሌላ ሶስተኛ አካል እንዳይተላለፍ ነበር። ይሁንና ከጥቂት ጊዜ በኋላ ጀነራል ተስፋዬ ጽሑፉን ካናዳ ለሚገኙት ልጆቹ ልኮት በግል ለማሳተም ጥረት እያደረጉ መሆኑን የጓድ ብርሃኑ ቤተሰቦች ደረሱበት። ይህ ዜና እኛ ጋር ሲደርስ ብርሃኑ እጅግ ተቆጣ። እኔም የተስማማንበት ቃል ባለመከበሩ በተስፋዬ ላይ ቅሬታ አደረብኝ። ከዚያም ብርሃኑ ደብዳቤ ለባለቤቱ በመላክ መጽሐፉ በጋራ ንብረትነት ተመዝግቦ ሁሉም በሚስማሙበት ስፍራ እንዲቀመጥ መመሪያ ይልካል። ከዚህ ጊዜ ጀምሮ በመካከላችን መተማመን ይጠፋል። ሌላው ለግንኙነታችን መሻከር ሁለተኛው ምክንያት ከቤተሰብ ግንኙነት ጋር በተያያዘ መነሻነት ነበር። ይሄውም ኤምባሲው ለእያንዳንዳችን በዓመት ውስጥ የተወሰነ የቤተሰብ ጉብኝት በዓመት 3 ጊዜ ማለት ነው የፈቀደልን ሲሆን ጀነራል ተስፋዬ ድርሻውን አስቀድሞ ይጨርሳል።
ከዚያም ሞስኮ ይኖር የነበረው ልጁ ብርሃኑ አዲስ አበባ ሲመጣ ከኛ ድርሻ ለመጠቀም ይጠይቀናል። ይሁንና ሁለታችንም ከቤተሰቦቻችን ጋር የጉብኝት ቀጠሮ ስለነበረን ድርሻችንን አሳልፈን ለመስጠት አልፈቀድንም። ከሁሉ በፊት አንዱ የአንዱን ድርሻ አሳልፎ መስጠት እንደማይችል የታወቀ ነበር። ከዚህ ሌላ ጉብኝቶች በሙሉ የሚመዘገቡ ከመሆናቸውም በላይ የተሰጠን ፈቃድ በጣም ውሱን ስለነበር ሁላችንም በቁጠባ መጠቀም አለብን። ስለሆነም ጀነራል ተስፋዬ ከኛ ድርሻ ጠይቆ ስንከለክለው በጣም ተቆጥቶ ከዛሬ ጀምሮ ደባሎች እንጂ ጓደኛማቾች አይደለንም አለን። እኛም እርሱ እንዲህ ካለን ምን እናደርጋለን በማለት ዝም ብለነው ነበር። ይህ ሁኔታ የተፈጠረው ኤምባሲ መኖር ከጀመረን ከ10 ዓመት በኋላ ነበር። ከዚህ ጊዜ ጀምሮ በመካከላችን የነበረው ግንኙነት ከአንገት በላይ ነበር ማለት ይቻላል። በዚህ ሁኔታ ላይ ያለን ነው እንግዲህ የግንቦት 25 1996 ዓ.ም አሰቃቂ ሁኔታ የተፈጠረው። የግንቦት 25 ቀን 1996 ዓመተ ምህረት ሁኔታ። ግንቦት 24 1996 ከሰዓት በኋላ ወደ 11 ሰዓት ላይ እንደሌላው ቀን ሁሉ የአንድ ሰዓት የእግር ጉዞ አድርገን ነበር። በዕለቱ ከቅርብ ጊዜ ጀምሮ እንደምናደርገው ሁሉ እኔና ጓድ ብርሃኑ አንድ ላይ ሆነን ስንንሸራሸር ጀነራል ተስፋዬ ለብቻው የእግር ጉዞውን አደረገ። በዚያን ጊዜ ተረኛው ካሪቢኔራ ጆቫኒ ጊዜውን ለማሳለፍ ከኛ ጋር ይንሸራሸር ነበር። ሰዓቱን ስንጨርስ በነገው ቀን ግንቦት 25 June 2 2004 ዓ.ም ማለት ነው፣ የጣሊያን ሪፐብሊክ ቀን የሚከበርበት ዕለት ስለሆነና የውጭ እንግዶች ስለሚመጡ እባካችሁ ከቤታችሁ ግቢ አትውጡ ብሎ ተሰናበተን። እንግዶች ለግብዣ ወደ ኤምባሲው ሲመጡ የሚደረግ የተለመደ አሰራር ስለነበርና እንደተለየ ነገር ስላልቆጠርነው ዝም ብለን ወደ ቤታችን ገባን። በማግስቱ ወደ 5 ሰዓት አካባቢ ጀነራል ተስፋዬ ቁርስ ከበላ በኋላ ወደ ውጭ ለመውጣት ሲፈልግ በቅርብ ርቀት የነበሩት ዘበኞች ዛሬ መውጣት እንደማይቻል ይገልጹለታል። በዚያን ወቅት እኔና ብርሃኑ ቁርስ በመብላት ላይ ነበርን። ከጥቂት ጊዜ በኋላ ጀነራል ተስፋዬ መጣና ትናንትና ካርቢኔሪው ዛሬ መውጣት እንደማይቻል ነግሯችሁ ነበር ብሎ ይጠይቀናል። እኔም እንደ ትዕዛዝ ሳይሆን እባካችሁ እንግዶች ስለሚመጡ ከግቢያችሁ አትውጡ በሚል አሳስቦናል በማለት መለስኩለት። ከዚያም ጀነራል ተስፋዬ ብርሃኑን አንተስ ሰምተሃል ወይ ብሎ ሲጠይቀው አዎን ብሎ ሲመልስለት በጣም ታሳዝናላችሁ በማለት ጥሎን ይወጣና በረንዳው ላይ መንሸራሸር ይጀምራል። ከጥቂት ጊዜ በኋላ በንዴት ይመለስና ብርሃኑን ለምን አልነገርከኝም ብሎ ሲያፈጥበት መናገር ነበረብኝ በማለት ይመልስለታል። ጀነራል ተስፋዬም አዎን ብሎ ቡጢ ሲሰነዝርበት ብርሃኑ ለመከላከል ተዘጋጅቶ ስለነበር ቡጢውን ይከላከልና በተስፋዬ ክንዶች ላይ በመጠምጠም በጠነከረ ሁኔታ ይያያዛሉ። ሁለቱ ሲታገሉ የምግብ ጠረጴዛው ተንሸራቶ እኔን ወደ ኋላ ሲያጣብቀኝ እነሱ መሬት ላይ ወደቁ። ብርሃኑ ከላይ ጀነራል ተስፋዬ ከታች ሆነው ይታገሉ ነበር። ከዚያም እኔ ከተጣበቅኩበት ቦታ ወጥቼ እነርሱን ለመገላገል ስሞክር የቤት ሰራተኛችን ወይዘሮ ተዋበች ሁኔታውን ተመልክታ ጩኸቷን ትለቀዋለች። በዚህን ጊዜ ውጭ የነበሩ ዘበኞች የተፈጠረውን ግርግር ሰምተው በመምጣታቸው ከኔ ጋር ሆነን ብርሃኑን ጎትተን በማንሳት ገላገልናቸው። ብርሃኑ እጁን ይዘን በምንጎትትበት ወቅት ተስፋዬ ቡጢ እየሰነዘረ የመታው ነበር። ከዚያም ሁለቱ ተነስተው ጀነራል ተስፋዬ ከኔ በስተግራ፣ ብርሃኑ ደግሞ ትንሽ ራቅ ብሎ በስተቀኝ ቆመው ሳለ ሳይታሰብ ጀነራል ተስፋዬ ብርሃኑን በእርግጫ ለመምታት እግሩን ሲሰነዝር አሁንም ብርሃኑ ከእርግጫው ያመልጥና ተስፋዬን በሁለቱ እጁ ይዞ ሲታገሉ መስኮት አጠገብ በነበረ ታጣፊ ጠረጴዛ ላይ ተያይዘው ይወድቃሉ። በዚህን ጊዜ ተስፋዬ በጭንቅላቱ የመስኮቱን መስተዋት ሲገጭና ሲሰበር የጠረጴዛው እግር ሲታጠፍ አንድ ይሆናል። በመሆኑም የተሰበረው መስተዋት የተስፋዬን ጭንቅላት ከኋላው ይቀረድደዋል። ከዚያም ተስፋዬ ከጭንቅላቱ ደም መፍሰሱን ሲመለከት ትግሉን ይተውና ደሙን ለማቆም ወደ መታጠቢያ ቤት ይሄዳል። ደሙ በጣም ይፈስ ስለነበርና ለማቆም ስላልተቻለ ጭንቅላቱን በፎጣ ጠቅልሎ ወደ መኝታ ቤቱ አመራ። በወቅቱ እኔና ዘበኞቹ ሁለቱን በመገላገል ላይ ስለነበርን ተስፋዬ ወደ መኝታ ቤቱ መሄዱን ስናይ ብርሃኑን ይዤው ወደ በረንዳ ወጣው። ከዚያም መጠነኛ ደም ብርሃኑ አፍንጫ ላይና ልብሱ ላይ ስላየው ገብቶ እንዲታጠብ ነገርኩትና ወደ ውስጥ ገባ። ቤታችን ውስጥ የተነሳውን ግርግር ሰምተው ካርቢኔሪዎች እኛ ዘንድ ሲደርሱ ጀነራል ተስፋዬ ክፉኛ በመድማት ላይ ሆኖ ስላገኙት ሐኪም ለማስመጣትና ደሙን ለማስቆም ተሯሯጡ። እዚህ ላይ መገለጽ ያለበት ጀነራል ተስፋዬ የስኳር ህመምተኛ ስለነበር የደሙን መፍሰስ ማስቆምና ቁስሉንም አክሞ ማዳን እጅግ አስፈላጊ ነበር። የስኳር ህመሙ የጀመረው እዚህ ከመምጣታችን በፊት ሲሆን ስኳሩን ለመቆጣጠር ኢንሱሊን ይወጋ ነበር። ስለሆነም አስቸኳይ የሕክምና እርዳታ ማግኘት ለጀነራል ተስፋዬ ወሳኝ ጉዳይ ነበር። በዚህ ዕለት እንዳጋጣሚ ሆኖ የኤምባሲው ዶክተርና እኛንም እየመጣ ያክመን የነበረው ጀርመናዊው ዶክተር ለግብዣ ኤምባሲ ተጠርቶ ኖሮ ግቢ ውስጥ ስለተገኘ ካርቢኔሪዎቹ በፍጥነት አመጡት። ይህ ዶክተር እንደ መጥፎ ዕድል ሆኖ ታዲያ ብዙውን ጊዜ ነገሮችን አቃሎ የማየት ባህሪ ስለነበረው ጀነራል ተስፋዬን ያይና ቁስሉ ቀላል ስለሆነ ደሙ አሁን ይቆማል ብሎ ጭንቅላቱን በፋሻ ከጠመጠመና አንድ መርፌ ከወጋው በኋላ ተነስቶ ይሄዳል። ዶክተሩ ሕክምናውን ጨርሶ ሲወጣ እኔና ብርሃኑን በረንዳው ላይ ሲያገኘን አይዟችሁ፣ ጉዳቱ ይህን ያህል አይደለም፣ ወታደሮች መካከል ደግሞ የዚህ አይነት ግጭት የተለመደ ነው በማለት ሊያጽናናን ሞከረ። ብርሃኑ ግን በእኔ ምክንያት ጀነራል ተስፋዬ አንድ ነገር እንዲሆን አልፈልግም በማለት ለካርቢኔሪዎቹ ተናገረ። በሌላ በኩል እኔ ደግሞ የኤምባሲው አስተዳዳሪ ሚስተር ካርቱቺ መጥቶ ስለነበረ ከእንግዲህ በኋላ ሁለቱ ሰዎች አንድ ቤት ሊኖሩ አይችሉምና እባክህ አንድ ነገር አድርግ በማለት በወቅቱ አሳስቤው ነበር። ከዚያም ከሰዓት በኋላ ወደ 9 ሰዓት ሐኪሙ ተመልሶ ካየው በኋላ በጠብታ የሚወሰድ መድኃኒት አስቀምጦ እኔ እንድሰጠው ነገረኝና ሄደ። በዕለቱ ከሰዓት በኋላ ሰራተኛዋ ወደ ተስፋዬ መኝታ ቤት እየሄደች ሁኔታውን በቅርብ ትከታተል ነበር። ይህቺ ሰራተኛ ከጀነራል ተስፋዬ ጋር በነበራት የተለየ ግንኙነት በደረሰው ነገር እንደተበሳጨችና ለእኛ በጎ አመለካከት እንዳልነበራት ተገንዝበናል። ለማንኛውም የዕለት ስራዋን አከናውና ለእኛ እራት ስታቀርብልን ለጀነራል ተስፋዬ ራቱን እንድታበላው ብነግራት አሁን እሻላሉኝም ብላ ተነስታ ሄደች። ከዚያም እኔና ብርሃኑ ራት በመብላት ላይ ያለን ጀነራል ተስፋዬ የማቃሰት ድምፅ ስላሰማም ተነስቼ ወደ መኝታ ቤቱ ስሄድ ያየሁትን ነገር ማመን አቃተኝ። ይሄውም የተስፋዬ ጭንቅላት የታሰረበት ፋሻ ሙሉ በሙሉ በደም ተበክሎና እርሱም ተዳክሞ አገኘሁት። በሁኔታው በጣም ደነገጥኩ፣ በእጅጉ አዘንኩ። እዚያም እየሮጥኩ ወጣሁና የዕለቱን ተረኛ ካርቢኔሪ በአስቸኳይ አስጠርቼ የተስፋዬን ሁኔታ በማሳየት ጀነራል ተስፋዬ በዚህ ሁኔታ ማደር ስለማይችል በፍጥነት ዶክተሩን እንዲያስጠራው ነገርኩት። ካርቢኔሪውም ባየው ነገር ተደናግጦ አለቃውን ካነጋገረ በኋላ ዶክተሩ በፍጥነት እንዲመጣ መልእክት አስተላለፈ። ሐኪሙ እስኪመጣ ድረስ በቦታው የነበርነው ሰዎች ጀነራል ተስፋዬን ለመንከባከብ ሞከርን። ዶክተሩ ወደ ምሽቱ 2 ሰዓት አካባቢ ሲደርስ ጀነራል ተስፋዬ የተዳከመ ቢሆንም የሚሰማውን ስሜት ለሐኪሙ በደንብ መግለጽ ይችል ነበር። ዶክተሩና ካርቢኔሪዎቹ ምን ማድረግ እንደሚገባቸው ከአምባሳደሩ ጋር በመነጋገር ላይ ያሉ ጀነራል ተስፋዬ የበለጠ እየተዳከመ ሄደ። ጀነራል ተስፋዬ የስኳር ህመምተኛ መሆኑ ስለሚታወቅ ሕይወቱን ለማትረፍ ገና በቀኑ አደጋው እንደደረሰም ደሙን ለማቆም የተለየ እርምጃ መወሰድ ነበረበት። ይሄውም ተጨማሪ ሌሎች የሕክምና ሰዎች መጥተው የተቀደደውን የደም ስር በመስፋት ወይም አስፈላጊ የሆነ የአደጋ ጊዜ ሕክምና ተደርጎለት ሕይወቱን ማትረፍ በተቻለ ነበር። ይሁንና በዶክተሩ ቸልተኝነትና የደረሰውን ጉዳት አቃሎ በማየቱ የጀነራል ተስፋዬ ሕይወት አላግባብ አለፈ። ይህ አሳዛኝ ሁኔታ ከተከሰተ በኋላ የጀነራል ተስፋዬ አስክሬን የዚያኑ ምሽት በኤምባሲው አምቡላንስ ወደ ምኒልክ ሆስፒታል ተወሰደ። ከዚያም በዚያኑ ምሽት የኤምባሲው አስተዳደርና ካርቢኔሪዎች በተገኙበት እኔና ብርሃኑ ቃላችንን ሰጥተን በፊርማችን እንድናረጋግጥ ተደረገ። የሰጠነው ቃል ከፍ ሲል የተገለጸውን ሁኔታ አንድ በአንድ የሚያስረዳ ነበር። ቀጥሎም በማግስቱ ኤምባሲው የሰራተኛችንንና በጊዜው በአካባቢው የነበሩ ዘበኞችን ቃል ወሰደ። እንደተነገረን ከሆነ የሰጡት ቃል ከኛ የተለየ አልነበረም። ይህ በዚህ እንዳለ የጀነራል ተስፋዬ ሕይወት ማለፍና የአሟሟቱ ሁኔታ በመገናኛ ብዙሃን በተለይ በግል ጋዜጦች በተለያየ መልክ እየተገለጸ የጊዜው ዋና ዜና ሆኖ ሰነበተ። የኢትዮጵያ መንግስት በበኩሉ መግለጫ በማውጣት ይህንን ወንጀል የፈጸሙትን ሰዎች አሳልፎ እንዲሰጥ የጣሊያን መንግስትን ጠየቀ። በወቅቱ የጣሊያን መንግስት ጠቅላይ ሚኒስትር የነበሩት ሚስተር ሲልቪዮ ቤርሉስኮኒ በውጭ ጉዳይ ሚኒስትራቸው አማካኝነት የኢትዮጵያ መንግስት ላወጣው መግለጫ ጠንከር ያለ መግለጫ ከሰጡ በኋላ ሁኔታው በድንገተኝነት የተፈጠረ አደጋ እንጂ ታቅዶ የተፈጸመ ወንጀል ስላልነበር እኛን አሳልፈው እንደማይሰጡ አሳወቁ። ከዚያም የጀነራል ተስፋዬ ቀብር ውጭ የሚኖሩ ልጆቹ ከመጡ በኋላ በቅዱስ ዮሴፍ ቤተክርስቲያን ተፈጸመ። ስለ ጀነራል ተስፋዬ የአሟሟት ሁኔታ የተለያየ መልክ ሲሰጡት ለነበሩት የግል ጋዜጦች እንዲሁም በከተማው ሲወራ ለነበረው አሉባልታ ሁሉ ዋና ምንጭ የእኛ ሰራተኛ እንደነበረች አወቅን። የጠቡን አነሳስና የሁኔታዎቹን ሂደት በደንብ እያወቀች እኛን ለመበቀልና ምናልባትም ከጀነራል ተስፋዬ ልጆች ገንዘብ ለማግኘት በማሰብ ተስፋዬን ሁለታችንም በጋራ እንዳጠቃ ነው፣ ብርሃኑ እጁን ሲይዘው አዲስ ደግሞ ጭንቅላቱን በጠርሙስ መታው የሚሉና የመሳሰሉ መርዘኛ ወሬዎች ስትነዛ ከረመች። ከዚህም አልፋ አንዳንድ ጠባቂዎችን በሐሰት እንዲመሰክሩ በማግባባት የጀነራል ተስፋዬ ልጆች የምትፈልጉትን ለማድረግ ዝግጁ ናቸው በሚል በገንዘብ ለማባበል ሞክራ ነበር። ጠባቂዎች ግን እኛ ያላየነውን አንመሰክርም ስላሏት ጉዳዩ ሊቀር ችሏል። የጀነራል ተስፋዬ ሕይወት ያለፈው ከዚህ በላይ እንደተገለጸው ቢሆንም የአሟሟቱ ሁኔታ በተለያየ መልክ ይገለጽ ነበር። በሀገር ውስጥም ሆነ በውጭ ያሉት የኔና የብርሃኑ ቤተሰቦች በእጅጉ ተደናግጠው ነበር። ስለሆነም ትክክለኛውን ሁኔታ ለቤተሰቦቻችን በደብዳቤና በተለያየ መልክ ለመግለጽ በወቅቱ ሙከራ አደረግን። በተለይ በሀገር ውስጥ በሚወጡ የግል ጋዜጦች ብዙ ነገሮች በግምት ይጻፉ ስለነበር ጓድ ብርሃኑ ለጀነራል ተስፋዬ ልጆች ትክክለኛውን ሁኔታ በዝርዝር ጽፎ ከላከላቸው በኋላ ይኸው ጽሑፍ በሪፖርተር ጋዜጣ ላይ ነሐሴ 2 1996 ዓ.ም እንዲወጣ አደረገ። ይህ ጽሑፍ ከወጣ በኋላ ሁኔታው ሊረግብ ቻለ። እኔም በካርቢኔሪዎች አለቃ በሮቤርቶ በኩል ባለቤቴን አልማዝን በስልክ ለማነጋገር ስለቻልኩና ትክክለኛውን ሁኔታ ለማስረዳት በመቻሌ መንፈሷ ሊረጋጋ ቻለ። በተመሳሳይ ሁኔታም ብርሃኑም ቤተሰቦቹን በማስረዳት አረጋግቷቸዋል። የተወደዳችሁ የኢትዮ ሜዳ ቤተሰቦች፣ ከትናንት ወዲያ በይፋ የተመረቀው በገጠመኞች የታጀበ የሕይወት ጉዞ የሚለው የሌፍትናንት ጀነራል አዲስ ተድላ መጽሐፍ ላይ የደርጉ የመከላከያ ሚኒስትር በኋላም ለአንድ ሳምንት ብቻ ኢትዮጵያን የመሩት ሰው ሌፍትናንት ጀነራል ተስፋዬ ገብረ ኪዳን የመጨረሻዎቹን ሰዓታት አስቃኘናችሁ። ስለተከታተላችሁን ከልብ እናመሰግናለን። መረጃው በቀላሉ ለሌሎችም ይደርስ ዘንድ ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እንጠይቃለን።